السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡስሚ ዩቲዩብ ቻናል ቤተሰቦች እንዴት አላችሁ? እኔ ሰላም መልካም ነኝ፣ الحمد لله رب العالمين። ሐምድ ሽኩር ይገባው። ያላችሁበት ቦታ ከዓለም ጫፍ እስከ ጫፍ ሰላም መልካም እንድትሆኑልኝ የዘወትር ምኞቴ ነው። ሀገራችን ሰላም እንዲያደርግልን፣ ሰላም መልካሙ እንዲያሰፍንልን፣ የብስራት ኸበር የብስራት ዜና አላህ እንዲያሰማን ሁላችንም በዱዓ እንጠናከር፣ እንበረታታ። ውድ የዚህ ቻናል ቤተሰቦች እጅግ በጣም መደመጥ ያለባቸውን ወሳኝ የሆኑ መረጃዎችን ይዤላችሁ ከች ብያለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ለዚህ ቻናል ደግሞ አዲስ ከሆኑ እንኳን በሰላም ወደ ቻናላችን መጣችሁ። Subscribe አድርገው የደወል ምልክቱን መጫን አይርሱ። ከወደዳችሁት like አድርጉ፣ ሀሳብ አስተያየታችሁን በ comment አሳውቁን። በቀጥታም ወደ ጉዳያችን ስንሸጋገር እንግዲህ ዛሬ ይዤላችሁ የመጣሁት ሶስት አይነት መረጃዎችን ነው። አንዱ መረጃ መግቢያ ላይ እንዳያችሁት መሬት ሊሰጥ ነው። የት አካባቢ፣ በምን ምክንያት፣ ለማን ነው የሚሰጥ የሚሉትን መረጃዎች ለእናንተ ማደርስና ማስደምጥ ይሆናል። እንዲሁም ደግሞ እድሉ ላላችሁ ሰዎች እድሉን ምናልባት ጉዳዩን ካልሰማችሁ እድሉን እንድትጠቀሙበት፣ እንዲሁም ደግሞ ለወዳጅ ዘመዶ share ማድረግ መርሳት የለቦትም። እንዲሁም በሌላኛ መረጃ ደግሞ በአንድ አካባቢ የባንክ አገልግሎት ቆሟል። ይህም በተመለከተ መረጃዎች ወጥተዋል። ለምን የባንክ አገልግሎት ቆመ የሚሉትን ጉዳዮች አብረን የምናይ ይሆናል። እንዲሁም በሶስተኛ ደረጃ ቤንዚን ከባዕድ ነገር ጋር ቀላቅለው ሲሸጥ የነበረም ማደያ ታሽጓል። በጌዲዮ ዞን በወናጎ ከተማ ከ85 ሺህ ሊትር በላይ ቤንዚን ከባዕድ ነገር ጋር ቀላቅሎ ለማህበረሰቡ ሲሸጥ የነበረ ኦይል ሊቢያ ማደያ ማሸጉን የዞኑ ንግድና ገበያ ልማት መምሪያ አስታውቋል። የጌዲዮ ዞን ንግድና ገበያ ልማት መምሪያ ኃላፊ ምስጋና በራሱ መንግስት የህዝብን ፍላጎት ለማሟላት ባስቀመጠው አቅጣጫ መሰረት የነዳጅ አቅርቦት ለማህበረሰቡ ተደራሽ እንዲሆን በትኩረት እየተሰራ እንደሆነም ገልጸዋል። በወናጎ ከተማ አስተዳደር ጋር በቅንጅት ከህዝቡ በደረሰ ጥቆማ መሰረት ከባዕድ ነገር ጋር ቀላቅሎ ሲሸጥ የነበረው ነዳጅ ለማጣራት በተደረገ ክትትል ቤንዚኑ የጥራት ጉድለት እንዳለበት ከኢትዮጵያ ነዳጅ አቅራቢ ድርጅት ለማረጋገጥ መቻሉንም ተናግረዋል። የወናጎ ከተማ ምክትል ከንቲባና የኢኮኖሚ ክላስተር አስተባባሪ ስንታየሁ ጎሎ በበኩላቸው በከተማዋ እየተበራከተ የመጣውን ህገወጥ የንግድ እንቅስቃሴና ከደረጃቸው በታች የሚመጡ ምርቶችን የመቆጣጠር ስራ ተጠናክሮ እንደሚቀጥልም አስረድተዋል። በዚህም መሰረት ከ85 ሺህ ሊትር በላይ ቤንዚን ከባዕድ ነገር ጋር ቀላቅሎ ለማህበረሰቡ ሲሸጥ የነበረ የኦይል ሊቢያ ማደያ ላይ ጥልቅ ክትትል በማድረግ ህጋዊና አስተዳደራዊ እርምጃ መወሰዱንም አመላክቷል። ህገወጥ ተግባራትና መሰል ችግሮችን ለመቅረፍ ከተማ አስተዳደሩ ከዞኑ ንግድና ገበያ ልማት መምሪያ ጋር በመሆን የክትትል ስራ ተጠናክሮ ይቀጥላል መባሉን የዞኑ መንግስት ኮሚኒኬሽን ጉዳዮች መምሪያ የላከው መረጃ ያመለክታል። ከዚህ ጋር ተያይዞ ከበስተጀርባ አንዳንድ ያልተገቡ ድምጾች ምናልባት ሊወጡ ይችላሉ። ይህም በተመለከተ እንግዲህ ከወዲሁ ይቅርታ ጠይቃለሁ። በቀጣይነት የምናየው ባንክ አገልግሎት የቆመበት ቦታ አለ ወይንም አንድ አካባቢ አለ። የት አካባቢ ነው ወደሚለው መረጃ ስንሸጋገር በራያ ቆቦ ባለ 10 ሜትር optical fiber ገመድ በመሰረቁ የባንክ አገልግሎት ተቋርጧል ተብሏል። በራያ ቆቦ ከ08 አራዶም ቀበሌ ጀምሮ ወደ ሰሜን በኩል ባሉት ቀሪ ቀበሌዎች ቆቦ ከተማን ጨምሮ በቀን 21 10 2014 ከጠዋቱ 3 ሰዓት ጀምሮ በ036 መንጀሎ ቀበሌ ላይ በአንድ pole ላይ የተጠቀለለ ባለ 10 ሜትር optical fiber ገመድ ማንነታቸው ባልታወቀ ግለሰቦች፣ ቡድኖች በመዘረፉ ምክንያት የስልክና የባንክ አገልግሎት የተቋረጠ መሆኑን ማሳወቅ እንወዳለን ሲል የከተማ አስተዳደሩ አስታውቋል። ሆኖም በአንዳንድ ማህበራዊ ሚዲያ የሚወራው የሐሰት ፕሮፓጋንዳ መሆኑን እንድትገነዘቡ እያሳሰብን አዲስ መረጃ ካለ የምናሳውቅ ይሆናል ሲልም አክሎ ገልጿል። ይህ በእንዲህ እንዳለ ወደ ቀጣዩና ሌላኛው መረጃችን ስንሸጋገር ውድ የዚህ ቻናል ቤተሰቦች እንግዲህ ቦታን በተመለከተ መሬት ሊሰጥ ነው ለ11233 ለሚሆኑ የቤት መስሪያ ፈላጊዎች።
በመጪው ማለትም ከዛሬ ጀምሮ የብሎክ እጣ ለማስወጣት የቅድመ ዝግጅቱን ማጠናቀቁንም አስታውቋል። ይህም በተመለከተ እንግዲህ ሙሉን መረጃ በመንግስት የወጣውን ሙሉ ዝርዝሩን ሳንጨምር ሳንቀንስ ለእናንተ የምናደርስ ይሆናል። እናንተም ለሌሎች እንዲደርስ እንዲሁም ደግሞ መረጃው ላልደረሳቸው ወይንም ደግሞ ዜናውን ላልሰሙ ሰዎች እንዲደርስ share በማድረግ ተባበሩን። የባህር ዳር ከተማ አስተዳደር የመሬት ካሳ ለከፈሉ የቤት መስሪያ ቦታ ፈላጊዎች በመጪው ረቡዕ ወይንም ደግሞ ከዛሬ ጀምሮ የብሎክ እጣ እንደሚያስወጣም አስታውቋል። የባህር ዳር ከተማ አስተዳደር በ90 ቀን እቅዱ የ8 ዓመት የመልካም አስተዳደር ጥያቄን ለመፍታት በአስቀመጠው አቅጣጫ መሰረት የመሬት ካሳ ከፍለው ቦታ ለመውሰድ ሲጠባበቁ ለቆዩ የመሬቱ ባለይዞታ ለነበሩ አርሶ አደሮችና የአርሶ አደር ልጆች በድምሩ 11,233 ለሚሆኑ የቤት መስሪያ ፈላጊዎች በመጪው ረቡዕ ወይንም ከዛሬ ሮብ ጀምሮ የብሎክ ዕጣ ለማስወጣት የቅድመ ዝግጅቱን ማጠናቀቁንም አስታውቋል። የከተማ አስተዳደሩ መረጃ እንደሚያስረዳው ዕጣ የማስወጣት ስነ ስርዓቱ በአማራ ብሔራዊ ክልላዊ መንግስት ምክር ቤት ትልቁ ናይል አዳራሽ ከጧቱ 4 ሰዓት ጀምሮ እንደሚካሄድም ተገልጿል። እንግዲህ ይህን በተመለከተ የወጣው መረጃ እጅግ በጣም አስደሳች ነው። እንግዲህ በባህር ዳርና አካባቢው የምትገኙ አርሶ አደሮችና የአርሶ አደር ልጆች በድምሩ 11,233 ለሚሆኑ የቤት መስሪያ ፈላጊዎች በመጪው ወይንም ከዛሬ ረቡዕ ጀምሮ የብሎክ ዕጣ ለማስወጣት የቅድመ ዝግጅቱን ማጠናቀቁን የሚያስታውቀው። እንግዲህ ይህም በተመለከተ ዛሬ 4 ሰዓት ጀምሮ ነው። የከተማ አስተዳደሩ መረጃ እንደሚያስረዳው ዕጣ የማስወጣት ስነ ስርዓቱ በአማራ ብሔራዊ ክልላዊ መንግስት ምክር ቤት ትልቁ ናይል አዳራሽ ከጧቱ 4 ሰዓት ጀምሮ እንደሚካሄድ ተገልጿል። በጣም ደስና መልካም የሆነ መረጃ ነው። ይህም በተመለከተ በባህር ዳርና አካባቢ ብቻ ሳይሆን በአጠቃላይ በመላ ኢትዮጵያ የሚመለከታቸው አካላቶች የሕዝብን ጥያቄ ምላሽ በመስጠትና አስፈላጊውን የሆነውን ለሕዝብ ጥሩ የሆነ ስራ በመስራት ማህበረሰቡን ከእንግልትና ከስቃይ እንዲሁም ደግሞ ህገ ወጥ ከሆነ ስደት ልንታደገው ግድ ይላል። በእርግጥ ይሄ ስራ የመንግስት ብቻ ሳይሆን ህዝብና መንግስት፣ መንግስትና ህዝብ እንዲሁም ደግሞ ህብረተሰብና ፖሊስ አንድ ላይ በቅንጅት ሲሰሩ እጅግ በጣም አመርቂና አስደሳች የሆነ ውጤት ማምጣት ይቻላል። ህዝብ ብቻውን ምንም ሊሰራ አይችልም። መንግስት ብቻውንም ምንም ማምጣት አይችልም። ፖሊስም ብቻውንም እንዲሁ። ነገር ግን በጥምረት ሁላችንም እጅ ለእጅ ተያይዘን ስንሄድ አመርቂ የሆነ ውጤትና ምርጥ የሆነ ስራ መስራት እንችላለን። ለሁሉም ሰው በአጠቃላይ ለሀገራችን ሰላም መልካሙን ተመኘን። መረጃን በዚህ አጠናቀቅኩ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።